በዚሁ ታላቅ በዓል የተገኛችሁ ክቡራንና ክቡራት፣ ትንሽ ሰዓቱን ገፋ ስላደረግነው ትምህርቱ በአጭር ደቂቃዎች ብፁዕ አቡነ መልከ ጼዴቅ አጭር ይመስላል እንጂ ረጅም መልእክት፣ የመላእክትን ስራ፣ የሰው ልጅን እንቅስቃሴ ሁለቱንም በማዛመድ የእግዚአብሔር ቸርነት፣ የመላእክት ተላላኪነት፣ የሰው ልጅ ደግሞ ችግሩ ከነችግሩ ወደ እግዚአብሔር ከቀረበ ችግሩን የማያስወግድ ሰው እንደሌለ፣ በእምነት በጽናት በጸሎት ራስን ወደ እግዚአብሔር ካስጠጋ ተስፋ እንዳለው፣ ተስፋ ብቻ ሳይሆን በትግበራ በብሉይ ኪዳንም በሐዲስ ኪዳንም የመላእክቱን አገልግሎት በስፋት በጥልቀት አስተምረውናል። ቃለ ሕይወት ያሰማል። አመስግኗቸው። ብዙ አልናገርም። ብፁዕ አቡነ ዲዮስቆሮስ ፓትርያርኩን ወክለው ራሳቸውን ወክለው በዚህ ስለተገኙ መልእክት እንዲያስተላልፉ የሚል ሀሳብ ነበርና እሳቸውም ለእናንተ ስለራሩ ትምህርቱ በቂ ነው። እዚህ ከተገኘን ዘንድ እንዳስተማሩ ይቆጠርልን። እንደተባለው ሌሊት መጥተው በ10 ሰዓት እዚህ ደርሰው ስርዓተ ቅዳሴውን ስራውን ተከፋፍለው አንዱ በቅዳሴ ብፁዕ አቡነ ኤልሳዕ፣ አንዱ በቡራኬ ብፁዕ አቡነ ዲዮስቆሮስ፣ አንዱ በትምህርት ብፁዕ አቡነ መልከ ጼዴቅ፣ ሌሎችም ከዚህ ተገኝተው ሌሎቻችን ደግሞ በዲቁናና ቅስና በመስጠት ስናገለግል ነው ያረፈድነውና ሰዓቱም ትንሽ ስለሄደ እሱ ትንሽ እንደምን ዋላችሁ ይበሉንና ይህንን አጀንዳውን በዚህ ቢጠናቀቅ ይሻላል የሚል በቅዱስ ሲኖዶሱ ጸሐፊነታቸውም ደግሞ አዛዥ ስለሆኑ ባለስልጣን ስለሆኑ በሱ በኩል ይተላለፍልን የሚል መልእክት ስለነገሩኝ እናንተ እኔም ለእናንተ ለመንገር ነውና እንኳን አደረሰን አደረሳችሁ። የእኔም ሀሳብ ተጨማሪ ሆኖ የአባቶቼን መልእክት ለማስተላለፍ ነውና እኔም እናንተም ከዚህ የተገኛችሁ በሙሉ በዚህ ታላቅ በዓል የተገኛችሁ ማህበረ ምዕመናን ወምዕመናት ለብፁዓን ሊቃነ ጳጳሳት እንኳን ደህና መጣችሁ ብላችሁ ምስጋና ሞቅ ደመቅ አድርጋችሁ ለሁሉም አመስግኑ። ለባለቤቱ ምስጋና አቅርቡ። ተመስገን ነው የሚባለው። ተመስገን ማለት ሁሉንም ያካትታል፣ ያጠቃልላል። ፈተናም ቢሆን ተመስገን፣ ደስታም ተመስገን፣ ሁሉም የሚከናወነውና የሚጠቃለለው በምስጋና ነው። ቅድም በሪፖርት በሰማችሁት ብዙ አባቶች ከዚህ ባይመጡ የመጡም አሉ። እንደ ብፁዓን ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ሕርያቆስ፣ ቀሲስ ታጋይ ከዚሁ መጥተው ደብሩን አጽናንተው ተመልሰዋል። ቡራኬ አስተላልፈዋል። ብዙ ሊቃነ ጳጳሳት በያሉበት በሙሉ ለእናንተው ለዚሁ ለቢሾፍቱ ለደብረ ዘይት፣ ለትናንትናው ደብረ ዘይት፣ ለአሁን ቢሾፍቱ በዚሁ ምስጋና ሁሉም ለዚህ ከተማችን ላላችሁ ምዕመናን ጸልየውላችኋል፣ አይዟችሁ ብለዋል። በእኔ በኩል አስተላልፈዋልና እግዚአብሔር ይመስገን ብለን ለማመስገን ነው። መቼስ የእግዚአብሔር መሳሪያ ብዙ ነው። ሰው ለመሳሪያነት ይሰለፋል፣ ስነ ፍጥረትም ይሰለፋል። ሁሉም ያምጻል፣ ከዓመፁ ያወጣል። ከዚህ የበረዶ ክምር እኔ በጣም ነው ይህን ሰማዩን የተሸከመውን አንድ ቀን ቢናድ ቢፈርስ ምን እንደሚሆን ታውቃላችሁ። ስለዚህ ሰማዩን ያለ ምሰሶ ያቆመ፣ ምድሪቱንም ያለ ምሰሶ በኋላ ያንሳፈፈ እግዚአብሔር ነውና ተመስገን ነው የሚባለው። ስለዚህ የተከበራችሁ ብፁዓን አበው ሊቃነ ጳጳሳት ብዙ ኃላፊነት አላቸው። በየአካባቢያችን ያሉ ስራዎቻችን ታውቋቸዋላችሁ እናንተም። ሁሉም ስራ በስራ ላይ ትተው ነው የመጡ። ይህንን በዓል እናንተን አክብረው የታላቅ ደብር ጥንታዊ ቀዳማዊ የመጀመሪያ ቤተክርስቲያናችን ብዙ ፓትርያርኮቻችን የጸለዩበት፣ ብዙ ሊቃነ ጳጳሳት የባረኩት የበረከት ቦታ ነውና ሁላችንም በረከት ለመቀበል የመጣ ነው። አባቶቻችን ሊባርኩ ነው የመጡ፣ እኛም ደግሞ ለመባረክ ነው የመጣ ነውና እንኳን አደረሰን አደረሳችሁ። ስለዚህ እኔ ብዙ አልናገርም፣ ምስጋና ነው ማቅረብ ያለውና ሁላችንንም ግን ቅድም አቡነ መልከ ጼዴቅ ሲናገሩ አእምሮን የሚነካ፣ ሕሊናን የሚቀሰቅስ፣ የውስጥ ያለውን ስሜት የሚፈነቅል፣ ውስጣችን ሰው ስሜቱ ሲነካ መገለጫ አለው። ስለዚህ እዚህ ያለ ሁላችንም በአንድም በሌላም በስሜት ውስጥ ያልገባ ሰው የለም። ከዚህ የምንመጣው ከስሜታችን ለመላቀቅ ነው። ሕሊናችንን ለማረጋጋት ነው። አእምሯችንን ከእግዚአብሔር ጋር የጎደለው እንዲሞላልን፣ የጠፋው እንዲፈልግልን፣ እንዲሰጠን ማለት ነው። የወደቅንበትን ያጣነውን የምናገኘው በእሱ ፈቃድ ሲሆን ነው። ያለ እሱ ፈቃድ ምንም የሆነ ነገር ምንም የለም ተብለዋልና ብለዋልና ራሱ ባለቤቱ። ስለዚህ የተከበራችሁና የተወደዳችሁ ያለፈውን ዓመት በመስራትም ባለመስራትም አልፈዋል። የጽድቅ ስራ በመስራትም፣ ያልሆነ ቦታ አልባሌ ቦታ በመቆምም፣ በተለያዩ ትንሽ ደካማ አማርኛ አልናገርም፣ አይምሮ የሚነካ ማለት ነው። አልፈነዋል፣ ታልፈዋል። አሁን ደግሞ አዲሱን ዘመን ለመቀበል ተዘጋጅተናል። አዲሱን ዓመተ ምሕረት እንዴት ነው የምንቀበለው? የእግዚአብሔር ልግስና ነው። የእግዚአብሔር ምሕረት ነው። ያለፈውን ዓመት ከነችግሩ፣ ከነፈተናው፣ ከነምናምንቴው አቁመን በአዲስ ዓመተ ምሕረት አዲስ መንፈስ፣ አዲስ አሰራር፣ አዲስ ግንዛቤ ያስፈልጋል። ልጆች፣ ዘመናት በእኛ ላይ ይፈራረቃሉ። እኛም ደግሞ ያለን ዝግጁነት ዓመተ ምሕረቱን በንስሐ፣ በፍቅር፣ በመከባበር፣ በመዋደድ፣ በመሳሳብ፣ በመገባበዝ እንድንቀበለው ነው። እንኳን አደረሳችሁ ለአዲሱ ዘመን ዋዜማ። አዲሱን ዓመተ ምሕረት የተባረከ የሰላም ዓመተ ምሕረት አድርገልን። የ2017 ዓመተ ምሕረት ብንሰራም ባንሰራም፣ ብንጠቀምበትም ባንጠቀምበትም አልፈዋል። አሁን ደግሞ እግዚአብሔር አዲስ መንፈስ በአዲስ በንስሐ በዕንባ አንዱ አንዱ ሳይጎነትለው፣ ሳይቆነጥጠው፣ ሳይገፈትረው፣ ሳይንቀው፣ ሳያሳደው፣ ሳያፈናቅለው፣ የእሱን መንደር ሳይመኝ፣ የእሱን ስራ ሳይቃወም፣ እሱም እንደኔ ሰው ነው፣ ይረባዋል፣ ይጠማዋል፣ ይቸገራል በማለት ሰው ሰው ነውና በሰውነታችን ብዙ ነው የምናስተናግደውና አዲሱን ዓመተ ምሕረት የ2018 ዓመተ ምሕረት የሰላም ዘመን፣ የፍቅር ዘመን፣ የበረከት ዘመን ያደርግልን። የመልአኩ ቅዱስ ሩፋኤል።